የሲሚንቶ አቅርቦት ስርጭትና ግብይት ላይ ተግባራዊ የተደረጉ አዳዲስ አሰራሮች ገበያውን በማረጋጋት ረገድ ተጨባጭ ለውጥ ማስመዝገብ መቻላቸው ተገልጿል። በዘርፉ የነበሩ ችግሮችን በመለየት መፍትሄ እየሰጡ፣ ከሕግ ውጭ የሚንቀሳቀሱ አካላትን ለይቶ በመቅጣት ዘርፉ በትክክለኛው መንገድ እንዲመራ የንግድና ኢንዱስትሪ ሚኒስቴር ከባለድርሻ አካላት ጋር በቅንጅት በመስራት ለውጥ ማስመዝገቡን በዛሬው ዕለት በተካሄደው የምክክር መድረክ ተመልክቷል።
የ market segmentation ሰርተናል። በቅርብ እያንዳንዱ አከፋፋይ አዲስ አበባን ትልቅ ድርሻ እንዲኖረው በማድረግ፣ በየክልሉ ብቻ አከፋፋዮቹ እንዲያከፋፍሉ በማድረግና የቁጥጥርና የክትትል ስርዓታችን ዘርግተን በጀመርነው ስራ መጠነኛ ሊባል የሚችል የዋጋ መሻሻል ታይቷል። አዲስ አበባን ጨምሮ አዲስ አበባ ላይ ከዚህ በፊት እስከ 700 800 ብር ገብቶ የነበረው አሁን ባለው ሁኔታ ከ400 እስከ 420፣ አልፎ አልፎ ውስጥ ውስጡን ከዚህ የሚታዩ ጉድለቶች አሉ። ይሄ አጥጋቢ የሚባል ውጤት የተገኘበት ነው።
ከሕግ ውጭ ሲንቀሳቀሱ የነበሩ በዘርፉ የተሰማሩ አካላት ላይ ተገቢውን እርምጃ መውሰዱንና ግብረ ኃይሉ አሁንም ክትትል በማድረግ የቁጥጥር ስራውን አጠናክሮ ይቀጥላል ተብሏል።
ክትትላችን አጠናክረን የመቀጠል ነው። ማታ የመሸጥ፣ ከመኪና ላይ መሸጥ፣ እነዚህ መቆም አለባቸው። ሁሉም ስራ በህጋዊ መንገድ ብቻ መከናወን አለበት። በግብይት ቦታ መከናወን አለበት። ከዚህ ውጭ ከተገኘ ንግድ ፈቃዱ ይሰረዛል። ይሄ በግልጽ እስካሁን እርምጃ የተወሰደባቸው አሉ። ወደ 18 የሚሆኑ ንግድ ፈቃዳቸው የታገደባቸው አሉ። አሁን ደግሞ ማስጠንቀቂያ የተሰጣቸው አሉ። ከዚህ በኋላ ግን ግብረ ኃይሉ ጠንካራ እርምጃ እየወሰደ ነው ያለው፣ በመንግስትም በኩል የተቀመጠው። ይህንን በእርግጠኝነት አሁን የተገኘ ውጤት ሊቀለበስ አይችልም። አጠናክረን የምንቀጥል ነው የሚሆነው።
በሲሚንቶ ግብይት ጣልቃ የሚገቡ ደላሎችን በማስወገድ መመሪያው የተሳካ እንደሆነ ተነስቷል። ነገር ግን አንዳንድ ሸማቾች ዋጋ ጨምሮ ለመሸጥ ያልተገባ ግብይት ሲፈጽሙ ተገኝተው እርምጃም ተወስዶባቸዋል ተብሏል።
ግብይቱ እንዲከናወን ያዘጋጀነው መመሪያ የደላላ ጣልቃ ገብነትን ሊያስወጣ የሚችል ነው። እስከ ቸርቻሪው ድረስ እና ከቸርቻሪውም ወደ ሸማቹ እስኪዘልቅ ድረስ ደላላን ሙሉ በሙሉ ሊያስወጣ የሚችል አሰራር የዘረጋ ነው። ይህም እስካሁን ድረስ ባለው የደላላ ጣልቃ ገብነትን ያስወገደ ነው ብሎ መውሰድ ይቻላል። ነገር ግን ቸርቻሪዎች ለሸማች ከሸጡ በኋላ አንዳንድ ሸማቾች አሳልፈው ለሌላ አካል የመሸጥ ሁኔታዎች ይስተዋላሉ። ስለዚህ እነዚህንም ችግሮች ተከታትሎ እርምጃ መውሰድ ይጠይቃል። የተወሰነ መጠን ብቻ ነው ለአንድ ግለሰብ እንዲሸጥ የተቀመጠው አቅጣጫ። ነገር ግን እነዛን የገዙ አካላት ለሌላ አካል አሳልፈው ዋጋ ጨምሮ የሚሸጡበት ሁኔታ አለ። እነዚህ አካላት ድጋሚ እንዳያገኙና እንደዚህ አይነት ተግባር ሲፈጽሙ ከተገኙም እርምጃ የሚወሰድ መሆኑን በተደጋጋሚ እያስገነዘብን ነው። እርምጃ የሚወሰድን ያለ ስለሆነ እንደዚህ አይነት የደላላ ጣልቃ ገብነት ሙሉ በሙሉ እያስቀረን ነው ብሎ መውሰድ ይቻላል።
የንግድና ኢንዱስትሪ ሚኒስቴር በዛሬው ዕለት ከባለድርሻ አካላት ጋር ያደረገው ምክክር ባለፉት ጊዜያት ግብረ ኃይሉ ባደረገው ክትትል የተገኙ ግኝቶች እንዲታረሙ የሚያስችል ነውም ተብሏል።
እነዛን ግኝቶች እንዲታረሙ የማድረግ ስራ ነው። አንደኛው የግብይት ስርዓታችን አምራች አለ፣ ጅምላ አከፋፋይ አለ፣ ቸርቻሪ አለ፣ ተጠቃሚ አለ። የመንግስት ፕሮጀክቶች ደግሞ በቀጥታ እንዲያገኙ ነው እየተደረገ ያለ። ሁሉም የመንግስት ፕሮጀክቶች እነዚህ ፕሮጀክቶች ላይ እየታየ ያለው አዲስ አበባ ቤቶች ላይ ለምሳሌ ኮንትራክተሮች ለቤቶች ልማት የሚያቀርቡትን ለገበያ ሲሸጡ የተገኙ አሉ። ሶስት ኮንትራክተሮች እነዚህ ላይ እርምጃ ተወስዷል። ሁለተኛ ለፌዴራል ቤቶች ኮርፖሬሽንና ለሌሎች ድርጅቶች አዲስ አበባ ላይ ማቅረብ ያለባቸውን ወደ ሌላ ክልል ሲያቀርቡ የተገኙ አሉ። ከክልል ውጭ መሄድ አይቻልም። የተቀመጠ አሰራር ነው።
የሲሚንቶ ምርት አቅርቦትን ለማሳደግ ከፋብሪካዎች ጋር በቅንጅት በመስራት በመንግስት በኩል የተለያዩ ድጋፎች እየተደረጉ እንደሚገኙም ተገልጿል።